مولاي إني ببابك مولاي.
الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أسأل الله تعالى أن يوفقنا جميعا لما يحبه ويرضاه ويرزقنا حسن النية. قال المؤلف رحمه الله: ولا يخرج عن علمه وقدرته شيء አሉ አልኢማሙ ነሰፊ رحمه الله تعالى። ከአላህ سبحانه وتعالى ዒልም እሱ ከእውቀቱ ውጪ የሚሆን ነገር የለም። ከቁድራውም ከችሎታውም ውጪ የሚሆን ነገር የለም። ሁሉም أحاط به علما وقدرته أحاطت كل ممكن عقلي. الشرح أنه لا يخرج عن علم الله ولا عن قدرته شيء. ከአላሁ ተዓላ ዒልምና ከቁድራ ውጪ የሚሆን አንድም ነገር የለም። لأن الجهل بالبعض أو العجز عن البعض نقص وافتقار إلى مخصص. ዓቅል የዓቅል ማስረጃ ነው ይሄ። ምክንያቱም የሆነ ነገርን ማድረግ አለመቻል፣ ሌላውን እንኳን ቢችልም ይህንን ግን አለመቻሉ ወይም የተወሰነን ነገር አውቆ ሌላውን አለማወቁ ምን ማለት ነው? ማዕናው ራሱ ሊአነ አልጀህለ ቢልባዕድ ከፊል ነገርን አለማወቅ፣ በሆነ ነገር ጉዳይ መሀይም መሆን ወይም በከፊል ጉዳይ ዓጂዝ መሆን፣ የማይችል ደካማ መሆን ነቅስ ነው፣ ጉድለት ነው። ወፍቲቃሩን ኢላ ሙኸሲስ፣ ይህንን እወቅ ይሄ እንዳታውቅ ብሎ የገደበው ሌላ አለው ማለት ነው። እዚህ ነው እዚህ ድረስ ነው ያንተ ችሎታ፣ ከዚህ በላይ መሄድ አይችልም ብሎ የገደበው አለው ማለትን ያስይዛል። ወደዚያ ከጃይነትን ፈላጊነትን ያስይዛል። ወፍቲቃሩን ኢላ ሙኸሲስ። ለዚያ ነው ምድር ላይ የሚሆኑ ነገሮች ሁሉ በአላሁ ተዓላ ውሳኔ ነው የሚሆኑት። በአላህ አላህ አውቋቸው ነው የሚሆኑት አይደለም። ሁሉም ነገር ምድር ላይ ሰማይ ላይ ኸልቁ ውስጥ በጠቅላላ አላህ ሽቶት ነው የሚሆነው። የተወሰነውን ነገር አይ ይሄ አላህ ሳይሻው ነው የሚል ሰው ወልዒያዙ ቢላህ ጀዐለ አላህ መኽሉቃ። አያችሁ ሰዎች ይሄ ቀላል ነገር አይደለም ወይ ብለው ሊያስቡ ይችላሉ። በፍጹም አይ ሁሉንም ነገር እሱ ሽቶታል፣ ኢላ ይሄ ነገር ግን እሱ ሳይሻው ነው የሚሆነው የሚል ሰው እንዲህ አይነቱ ወልዒያዙ ቢላሂ ተዓላ አላህን ለሁ ሙኸሲሱን خصص مشيئته وقدرته ببعض الممكنات دون بعض ብሎ አድርጓል ማለት ነው። ያኛውም ሙምኪን ነው አይደለም? እንዴት የአላህ መሺአ አላዳረሰውም? ስለዚህ የአላህ መሺአ እዛ እንዳይደርስ የገደበው አለ ሊል ነው። የገደበው ሲል እሱ ተገዳቢ ነው የሚሆነው ማለት ነው። መስኑዕ ነው የሚሆነው ማለት ነው። መክሉቅ ነው የሚሆነው ማለት ነው። እሱ ከሌላው ከጃይ ነው የሚሆነው ማለት ነው። ለዚያ ነው የቅተዲ ልዓቅል ዑሙመ መሺአት ላሂ ተዓላ ወዑሙመ ቁድረት ላሂ ተዓላ ወዑሙመ ዒልሚ ላሂ ተዓላ። ዓቅል ራሱ ይፈርዳል። እንደው ወአነ አላህ ቀድ አሓጠ ቢኩል ሸይእን ዒልማ የሚለውን እንኳን ባንሰማም እንኳን በዓቅላችን ዒልሙላህ ሁሉን ያዳረሰ ነው ብለን መፍረድ እንችላለን። ዓቅላችን ይፈርዳል። ቁድረቱላህ ሁሉን ያዳረሰ፣ ሁሉን ሙምኪን ቢላ እስቲስና የሚገኝ የሚጠፋን ሁሉ ያዳረሰ ነው ቁድራው ብሎ ዓቅል ይፈርዳል። ወሀከዛ መሺአቱ። والنصوص القطعية ناطقة بعموم العلم وشمول القدرة. ቁርጥ ያሉ ንሱሶች፣ ቁርአናዊ ነሶች፣ መረጃዎች የአላሁ ተዓላ ዒልም የአላህ ችሎታ ሁሉን ያካተተ እንደሆነ ይናገራሉ። ይህንን ገላጭ ናቸው። ቃለ ተዓላ ወሁወ ቢኩል ሸይእን ዓሊም። አላሁ ተዓላ ምን ይላል? እርሱ እኮ አላህ በሁሉም ነገር ላይ አዋቂ ነው። በሁሉም ነገር ላይ። ወቃለ ተዓላ ወሁወ ዐላ ኩል ሸይእን ቀዲር። አላሁ ስብሓነሁ ወተዓላ እርሱ በሁሉም ነገር ላይ ቻይ ነው። ቀዲር ቻይ የሆነ ቁድራው ሙሉ የሆነ ነው አላህ። በሁሉም ነገር ላይ ችሎታው ሙሉ የሆነ ነው አላሁ ተዓላ። ማንም የእሱን ችሎታ ቁድራ የሚገድብ የለም። ማንኛውም መገኘትንም መጥፋትን የሚቀበል ሙምኪን ሁሉ ማለት ነው። ወሁወ ዐላ ኩሊ ሸይኢን ስለምን ነው የሚነሳው? ቀዲር ነው አይደል? ስለ ቁድራ ነው የተነሳው። ስለዚህ ቁድራ የሚዳስሰው ነገር ያኒ ቁድራ የሚያካብበው የሚያካትተው ነገር የቁድራ ወዚፋ ምንድን ነው? አሁን ሁሉም ሲፋት ታዕሪፍ አላቸው አይደል? ቁድራ የሚለው ጋር ታዕሪፉ ጋር ስንመጣ ምን ጋር እንመጣለን? ያኒ صفة أزلية أبدية يؤثر الله تعالى بها في الممكنات። تأثير ስንል ምን ማለት ነው? الإيجاد والإعدام، بها يوجد ويعدم። يؤثر الله تعالى بها ሲባል أي يوجد الله تعالى بها ويعدم الله تعالى بها ማለት ነው። ይሄ ነው أثر القدرة የምንለው ይሄ ነው። يعني الإيجاد والإعدام። ስለዚህ وظيفة القدرة ምንለው ስለ ኢጃድና ኢዕዳም ስናወራ ምናወራው ስለማን ነው ማለት ነው? ስለሚገኙና የሚጠፉ ነገሮች ነው የምናወራው ማለት ነው። መገኘታቸውንም ዓቅል ስለሚቀበላቸው መጥፋታቸውንም ዓቅል ስለሚቀበላቸው ነገሮች ነው የምናወራው። ለምን ቁድራ ስለ ቁድራ ስታወራ ቁድራ ማለት ምን ማለት ነው፣ ታዕሪፉ ምንድን ነው ብለህ መጀመሪያ አውቀህ ነው የምትናገረው። ማ ታዕሪፉ ልቁድራ፣ ቁድራ ማለት ያኒ ሲፋ ነው፣ የአላህ ሲፋ ነው የሚያስገኝበትና የሚያጠፋበት ሲባል እንግዲያውስ በዓቅላችን ሙስተሒል አን ዩጀድ ያልነው ነገር ከቁድራ ጋር አሁን አናገናኘው ማለት ነው። ዓቅላችን የፈረደውን ሙስተሒል አን ዩዕደም አው አን የስቢቀሁ ዐደም ያልነውን ከቁድራ ጋር ተያያዥ እናደርገው ማለት ነው። ለምን ስለ ቁድራ ስናወራ ስለ ኢጃድና ኢዕዳም ነው የምናወራው። የምታወራው ርዕስ ነው የሚወስነው አይደለም። የምታወራው ስለ ኢጃድና ስለ ኢዕዳም ነው፣ ያኒ ስለ መገኘትና ስለ መጥፋት። ስለዚህ እዛ ውስጥ የሚካተቱ ነገሮችም መገኘትና መጥፋትን የሚቀበሉ ነገሮችን ነው የምናወራው ማለት ነው። አቅላችን ይገኛሉ ይጠፋሉ የሚላቸውን ነገሮች። ተንቢህ قولنا علم الله متعلق بكل شيء يدخل فيه الواجب العقلي والجائز العقلي والمستحيل العقلي። እዚህ ጋር ማሳሰቢያ አለ። አላሁ ስብሓነሁ ወተዓላ ዒልሙ ሁሉንም ነገር ያዳረሰ ነው ሲባል ሁሉንም በሁሉም ነገር ላይ ሙተዓሊቅ ነው ሲባል ወሁወ ቢኩሊ ሸይኢን ዓሊም ሲባል እዚህ ጋር ሙምኪን ብቻ ብለን አንቆምም። ቢኩሊ ሸይኢን ሲባል የድኹሉ ፊህ ልዋጅቡ ልዓቅልዩ አላህ ወሲፋቱሁ አላሁ ያዕለሙ ዛተሁ ወሲፋቲሂ ወልጃኢዙ ልዓቅልዩ ወማ ዩሕዲሱሁ ሚን መክሉቃቲሂ መክሉቃቶቹ ሁሉንም የሚገኙትን የሚጠፉትን ሁሉንም አላህ ያውቃቸዋል። እያንዳንዱን በተፍሲል ያውቀዋል አላህ። አላ ያዕለሙ መን ኸለቀ ወሁወ ለጢፉ ልኸቢር። እንዴት አያውቅም አላህ? አላ ያዕለሙ መን ኸለቅ የፈጠረውን አያውቅምን? ወሁወ ለጢፉ ልኸቢር። ስለዚህ ለዚያ ነው ይላሉ ዑለማዎች ሚን ሸርጥ ልኻሊቅ አን የኩነ ዓሊመን ቢማ የኽሉቅ። ኻሊቅ ስንል የፈጠረውን የሚያውቅ መሆን አለበት። ስለዚህ የሚፈጥረውን ያውቃል። ሽቶ ነው የፈጠረው። እንደዚያ እንዲሆን አድርጎ ነው የፈጠረው። እንደዚያ ከመሆኑም በፊት ያውቀዋል ማለት ነው። ከመክለቁም በፊት ያውቀዋል አላሁ ስብሓነሁ ወተዓላ እንደዚያ እንደሚሆን እና ዓሊም አዋቂ መሆን ሸርጥ ነው ለኢላህ ለኻሊቅ ለአስገኝ ለፈጣሪ። ወልሙስተሒሉ ልዓቅልዩ ያዕለሙ ልሙስተሒለ ሙስተሒለን ማለት ነው። ሙስተሒልን በሙስተሒልነቱ አላህ ያውቀዋል። ዓቅላችን በፍጹም አይሆኑም የሚላቸው ነገሮች ያውቃቸዋል። አማ ሙተዓለቁ ልቁድራ ሙተዓለቅና ሙተዓሊቅ ይለያያሉ። ሙተዓለቁል ቁድራ ያኒ ቁድራ የሚንጠለጠልባቸው ነገሮች ወይም ቁድራ የሚያያዝባቸው ነገሮች። የሚያያዝ ሲባል እንደ አማርኛ አገላለጽ ይህ መነካካት ማለት አይደለም። ማዕሩፍ ቁድራ ውስጥ ወይም ደግሞ ስለ ቁድራ ስናወራ የምናነሳቸው ነገሮች ሙተዓለቁል ቁድረቲ ፈሁወ ልሙምኪኑ ልዓቅልዩ ዓቅላችን የሚፈቅዳቸው መገኘታቸውንም የሚፈቅድ ከተገኙ በኋላም ሊጠፉ ይችላሉ ብሎ የሚፈቅዳቸው ነገሮች ሙምኪናት ላይ ነው። ለይሰ ልዋጅብ አልዓቅልየ አልዋጅብ አልዓቅልይን አይመለከትም። ወልሙስተሒል አልዓቅልይ ያኒ ልዋጅብ አልዓቅሊ ማለት በፍጹም ዓቅላችን ያኒ ዓቅላችን በፍጹም አይኖርም ብሎ የማይፈርድ የማይል በፍጹም አይኖርም ሊል የማይችል የስተሒሉ ፊ ልዓቅሊ ዓደሙሁ አው በሌላ አገላለጽ ማ ላ የቅበሉ ልዓደመ አስለን ሊዛቲሂ ማ ላ የቅበሉ ልዓደመ አስለን ሊዛቲሂ ለእርሱነቱ ለዛቱ ዓደምን የማይቀበል መጥፋትን የማይቀበል ያኔ ዓቅልም በፍጹም ይጠፋል ብሎ ወይም ደግሞ አይኖርም የለም ወይም የለም ነበር ብሎ በፍጹም የማይለው አልዋጅቡ ልዓቅልይ እንለዋለን። ወልሙስተሒል አልዓቅልይ ይሄ ደግሞ በተቃራኒው ዓቅላችን በፍጹም ይገኛል ብሎ የማይቀበለው ነገር መሆኑ ሙስተሒል የሆነ ለምሳሌ ሸሪክ ሊላህ አላሁ ተዓላ ሸሪክ መኖር የሚባለው ነገር ሙስተሒል ነው። ይሄ የሙስተሒል ምሳሌ ነው። አልወለድ ስለ አላህ ልጅ የሚባለው ነገር ሙስተሒል ነው፣ በፍጹም የማይሆን። እነዚህ ሐቃኢቆች ናቸው። አልዋጅቡ ልዓቅሊ፣ አልሙምኪኑ ልዓቅሊ አው አልጃኢዙ ልዓቅሊ የሚሉታል፣ ወልሙስተሒሉ ልዓቅሊ ብለን ዓቅላችን የሚፈርዳቸው ፍርድ እውነታ ነው። ሙስተሒል በፍጹም አይገኝም። ዋጅብ በፍጹም ጥፋት አይነካውም፣ መጥፋትም አልቀደሙም፣ አለመኖርም አልቀደመውም። ሙምኪን የጁዙ ውጁዱሁ ወዐደሙሁ። ይሄ ፍርድ ነውና አንዴ ሐቂቃ ብለህ የገነባኸውን ነገር ወደ ኋላ ወረድ ብለህ አታፈርሰው። ወደ ኋላ ወረድ ብለህ አታፈርሰው። እንበል የሆነ ሂሳብ ላይ የሆነን መስአላ ሐል ለማድረግ ስንነሳ የምንስማማባቸው ቀዋዒዶች አሉ አይደል? መጀመሪያ ይሄ ነገር በዚህ መልኩ ነው፣ ይሄ ነው ቃዒዳው ይባላል። ሁለተኛው ቃዒዳ ይሄ ነው፣ ሶስተኛው ቃዒዳ ይሄ ነው። ከዚያ በኋላ ወደ equation ኑ ስንመጣ ከዚያ ጋር የሚጣረስን ትግበራ አታደርግም። እዚህ ጋር ለምን ቃዒዳ ብለህ አስቀምጠሃል። እዛ ጋር ወደ ትግበራው ስትመጣ ያኛውን የሚጋጭ መጀመሪያ ቃዒዳ ብለህ ያስቀመጥከውን ነገር የሚያበላሽ አትመጣም። ሂሳብ ሲያስተምሩን መሰለን ሂሳብ እየተማርን ትምህርት ቤት መጀመሪያ አንድና አንድ ነው የሚጀመረው። መጀመሪያ ቁጥር መለየት ነው። አንድ ይሄ ሁለት ነው፣ ይሄ ሶስት ነው። ከዛ በኋላ አንድና አንድ፣ ከዛ ሐቂቃዎችን እያወቅናቸው ነው የምንመጣው። የሚዘበራርቋቸው ነገሮች ቢኖሩም ማለት ነው። አንዳንድ ቦታ ላይ ሐቂቃዎችን እያወቅናቸው እንመጣለን። አንድ ሲደመር አንድ፣ አሁን እኛ መደመር የፈለጉት የሆነ ብር ልንቀበል ፈልገን አይደለም። ሰሒህ ኢነማ ቃዒዳውን እያስተማሩ ነው። ይህንን ሐቂቃ እወቀው ነው። እዛ ጋር አንድ ሲቀነስ አንድ ደግሞ ዜሮ ነው የሚመጣው የሚል ቃዒዳ አለ። ሌላም መጨመር የሚባል ቃዒዳ፣ መቀነስ የሚባል ቃዒዳ፣ መካፈል፣ ማባዛት። ይሄንን ከያዝክ በኋላ ወደ ህይወትህ ስትመጣ መርካቶ ሄደህ ዕቃ ልትገዛ ስትል ስንት ነው? 75 ብር፣ 100 ብር ሰጥተው መልስ ስጠኝ እንጂ በምን ሂሳብ ነው የምታስበው? በዚያ በተማርከው ቃዒዳ ሰሒሕ እዚህ ላይ እንዲህ ሲቀነስ እንደዚህ ይሆናል የሚለውን ቃዒዳ ትግበራ ጋር ትመጣለህ። አሁን ሶስት ሐቂቃ፣ ሐቂቃ ስንል ሐቃኢቅ ዓቅልያ ማለት ነው። ዓቅል የሚፈርደው ፍርዶች አሕካም፣ ሑክም ዓቅሊ የምንለው ፈርደሃል። አልዋጅብ ማ ላ የጁዙ ዐደሙሁ፣ አልሙስተሒል ማ ላ የጁዙ ውጁዱሁ፣ አልጃኢዝ ማ የጁዙ ውጁዱሁ ወዐደሙሁ ብለህ ፈርደሃል። ከዚያ እስኪ ስለ ቁድራ እናውራ ተብሎ ወደ ቁድራ ጋር ስትመጣ ስለ ቁድራ ስታወራ እዚያ ጋር ያጸናኸውን ቃዒዳ በሚያፈርስ መልኩ አትናገርም። ዋዲሕ። ለዚያ ነው አንዳንዶች እነሱና ያንን ይረሱትና አደገኛ የሆነ ነገር ውስጥ ይገባሉ። ወልዒያዙ ቢላህ ምን ይላሉ? ምን ችግር አለው አላህ አይችልም እንዲህ ይህን ቢያደርግ የሚሉት ነገር አላቸው። ምን ማለት ነው? ይሄ አጠያየቅ ራሱ ማዕናው ምንድን ነው? ይሄ ነገር ቢገኝ ወይም ቢጠፋ እያልክ እኮ ነው። እዚያ ጋ እኮ ማላ ዩጀድ ብለህ ማላ የቅበሉ ልዓቅሉ ውጁደሁ ብለህ ፈርደሃል። እንደገና መልሰህ እዚህ ጋር መጥተህ ቢሆንስ እንዴት ትላለህ? አይሆንም፣ ቢሆንስ አይሆንም። እንደዛ ገብቷችኋል አይደለም? ዓቅልህ ሙስተሒል ነው ብሎ ከፈረደ በኋላ መገኘቱ ሙስተሒል ነው ብለህ በፍጹም የማይሆን ነው ብለህ ከፈረድክ በኋላ ወደ ቁድራ ጋር ስትመጣ ምን ችግር አለ ቢያስገኘውስ ካልክ ምን ችግር አለ ቢሆንስ እያልክ ነው። መሆኑ ሙስተሒል ነው ብለህ እዚህ ጋር እንዴት ቢሆንስ እንዴት ትላለህ? ለዚያ ነው ምን ይላሉ፣ ሙስተሒልን ቁድራ ውስጥ ለማስገባት የሚሞክር ሰው ሙስተሒል ነገር እንዴ አላህ ምን ይሳነዋል እንዴ ከፈለገ ልጅ ቢወልስ ቢል ወልዒያዙ ቢላህ አንዳንዶች ብለዋል አይደል? እንደነ እብኑ ሐዝም ያለ ሰው እኮ ብለዋል እኮ አይደል? ቢዛዕሚህ ቃል ኢነ አላህ ቃዲሩን አን የተኺዘ ወለደን ወለው ለም የቅዲር ዐላ ዛሊከ ለካነ ዓጂዘን አለ። ወልዒያዙ ቢላህ ሀዛ ኩፍር። አወለን ኢስባቱ ልወለድ፣ ይሄ ወለድ ኒስበቱ ልወለድ የሚባለው ማ ላ ዩምኪኑ አን የኩን አይደለ? ሙስተሒል። እንዲህ ያለው ነገር ሙስተሒል ብለህ ካልክ በኋላ ዓቅል በፍጹም አይቀበለውም ካልክ በኋላ እዚህ ጋር ደግሞ ሊሆንም ይችላል ስትል ቀልቡል ሐቃኢቅ ይባላል። ምን ማለት ነው? ቀልቡል ሐቃኢቅ ማለት ሙስተሒል ያልከውን መልሰህ ሙምኪን አስገባኸው። ገባችሁ አይደለ? ወይ ደግሞ ዋጂብ ያልከውን ሙምኪን ልታረገው ነው። ቁድራ ከእሱ ጋር ተያያዥነት አለው ስትል የቁድራ ተእሲር ይደርስበታል ስትል ጀዓልተሁ ሙምኪነን። የት አለ ታዲያ ሐቃኢቁ? መጀመሪያ በዓቅልህ የፈረድከው ፍርድ የማይካድ የሆነ ሐቂቃ ሙስተሒል የሚባለው በፍጹም መገኘትን ዓቅል የማይቀበለው፣ መገኘቱን ዓቅል የማይቀበለው፣ ሙምኪን ሊገኝም ሊጠፋም የሚችል አይደል? ሁለተኛ ፍርድ ነው የዓቅል ፍርድ። ሶስተኛ ዋጅብ ማ ላ ዩተሰወሩ ዐደሙሁ ብለህ ካልክ በኋላ መልሰህ እዚህ ጋር መጥተህ እንደገና ማንቦጨራረቅ አይቻልም። ለዚያ ነው ሙሓል ጥያቄ የሚጠይቁት አንዳንዶች የሰውን ዓቂዳ ለማበላሸት የሚያነሷቸው ማደነጋገሪያዎች አሉ። ይሄ ኢብኑ ሐዝም የተባለው ሰውዬ እንዳለው እኛ ስለ አላሁ ስብሓነሁ ወተዓላ ስናወራ ስለ ዋጅቡል ውጁድ ማ ላ ዩተሰወሩ ፊል ዓቅሊ ዐደሙሁ ስለ እሱ ነው የምናወራ አይደለም። ስለ አላህ ስናወራ الذي يستحيل عليه الولد، يستحيل عليه الزوجة، يستحيل عليه الأب والأم ونحو ذلك አይደለ? ይሄ በሸርያ የበሸር ባህሪ፣ የፍጡር ባህሪ፣ የአካል ባህሪ ያልከውን ሁሉ ነፍይ ነው የምታደርገው ከአላህ ላይ። መልሰህ እንደገና እሱን ለማስጠጋት በቁድራ በኩል መግባት አይቻልም፣ አይሆንም። ይሄ ሐቃኢቆች አይገለባበጡም። አለዚያ አንተ ሐቂቃን የገለባበጥክ ትሆናለህ። ቅድም እንዳልኳችሁ ሂሳብ ላይ የተማርከውን መመሪያ አንድና አንድ ሁለት ናቸው ብለህ አንዴ ዓቅልህ ከፈረደ በኋላ መርካቶ ሄደህ ዕቃ ልገዛ ስትል ይሄኛው ስንት ነው? አንድ ብር መሰለን። ይሄኛውስ 1 ብር። ከዚያ ሁለቱን አንድ ላይ ስጠኝ። እሺ ልትከፍል ስትል አውጥተህ 1 ብር ልሰጠው ስትል መሰለን 2 ብር ነው የምሰጠኝ ሲል እንዴት ብትለው አይ አንድ ነው መሆን ያለበት። ከዚህ ቃል ሲዳበሉ አንድ ሆኑ፣ ሁለቱ አንድ ላይ ሲሆኑ ምን አልክ ማለት ነው? በዚህ ሁኔታ መጀመሪያ የተማርከውን ወይም ደግሞ ዓቅልህ የፈረደውን ቃዒዳ አንድ ሲደመር አንድ ሁለት ነው የሚለውን ነገር አፈረስከው። ለዚያ ነው ወደ ታች ስትመጣ ትግበራ ጋር ስትመጣ መጀመሪያ ዓቅልህ የፈረደውን ፍርድ የሚያፈርስ ነገር ጋር አትመጣም። ኢብኑ ሐዝም ወልዒያዙ ቢላህ ምንድን ነው ያለው? ይሄ ኩፍራዊ ንግግር ነው። አላሁ ተዓላ እኮ ልጅ መውለድ ይችላል አለ። አዑዙ ቢላህ አዑዙ ቢላህ መል ፈርቁ በይነከ ወበይነ ነሳራ እንለዋለን። ታዲያ ምንድን ነው በአንተና በክርስቲያኖቹ መካከል በነሳራዎቹ መካከል ያለው ልዩነት ምንድን ነው? አንተ ቱጀዊዝ ወሁም ዩሐቂቁን፣ ያኒ አንተ ምን ችግር አለ እኛ እኮ አላወቅንም እንጂ እኮ ሊል እኮ ምንም አልቀረውም ማለት ነው። ሊኖረውም ይችላል ሊል ነው። ወልዒያዙ ቢላህ ይችላል ካለ አይደለም እንዴ? ይሄን ነገር ወደዚህ ካስጠጋ ይችላል ካለ ነገም ሊሆን ይችላል፣ ወደፊት የሚመጡ ሰዎች ያን ነገር አድርጎላቸው ሊያዩት ይችላሉ እያለ ነው። ወልዒያዙ ቢላህ። ነሳራዎች ታዲያ ለምን ካፊር ተባሉ? እነሱ አለ ብለው ስላመኑ ይፈቀዳል ያልከውን ነገር ሆነ ስላሉ ነው የተሳሳቱት። እዚህ ላይ አዑዙ ቢላህ አንተ ይፈቀዳል ያልከውን እነሱ ተከስቷል ስላሉ እዚህ ጋር ተጣልታችሁ ነው ያከፈርካቸው። ኧረ አልተከሰተም ሊሆን ይችላል እንጂ አልሆነም እያላችሁ የተጣላችሁ ሁለታችሁ። አያችሁ ልዩነታቸው። ያኒ ዞረው ዞረው ሁለቱም ነሳራዎችም ይሄም ሰውዬ ማለት ነው በንግግሩ ኢብኑ ሐዝም ስሙን ወደ ኢስላም ቢያስጠጋ ሁለቱም አላህ ላይ መክሉቅን ሊመስል ይችላል የሚልን ነገር ፈቅደዋል አይደል? እነዚያ ደግሞ መስሏል ብለው አረጋግጠዋል። ሁለቱም ካፊሮች ናቸው። ጭራሽ እኛን ኢልዛም ሊያደርግ አህሉል ሐቅን ምን ይላል? إذ لو لم يقدر على ذلك لكان عاجزا አለ። أعوذ بالله። ይህንን ማድረግ ካልቻለ እኮ ይላል። ምክንያቱም እያለ ነው ይህንን ባያረግ ወይም ማድረግ ባይችል ዓጂዝ ሊሆን ነው አለ። አስለን ዓጅዝ የሚባልን ነገርም ማስጠጋት አትችልም ወደዚህ፣ ቃዲር ዓጂዝ የሚልን ነገር ወደዚህ ማቅረብ አትችልም። በዚህ ጉዳይ ላይ لا يقال قادر على ذلك ولا عاجز عنه። ልጅ መውለድ ይችላልም አይባልም፣ አይ አይ አይችልምም አይባልም። ቃሉን አንጠቀመውም። ለምን አይችልም የሚለው ቃል ራሱ ማዕናው ምንድን ነው? ይሄ አይችልም የሚለው ቃል እኮ ማዕናው ያ ነገር መሆን የሚችል ነገር ሆኖ ሳለ እሱ ግን አቃተው እንደማለት ነው ማዕናው። አያችሁ አይደለም? ለዚያ ነው ቃሉ መጠቀም ማይቻለው። ሙስተሒል ለሆነ ነገር አላህ ይህን ማድረግ አይችልም የሚልን ቃል አንጠቀምም እኛ። ሙስተሒል ለሆነው ነገር አላህ ይህንን ነገር ማድረግ አይችልም የሚልን ቃል አንጠቀምም። ለምን? አይችልም የምትለዋ ቃሏ ራሷ ያ ነገር ሙምኪን ሆኖ ሳለ እሱ ግን ችሎታ አነሰው ማለትን የሚሰጥ ነው። لذلك نقول لا تتعلق القدرة لا بالممكن ولا بالمستحيل ነው የምንለው። لا بالواجب ولا بالمستحيل። ምን እንላለን? لا تتعلق القدرة لا بالواجب ولا بالمستحيل ነው የምንለው። إنما تتعلق بالممكن። ይሄ ግልጽ ነው። ዓቅልም ደግሞ የሚቀበለውና የሚረዳው ነገር ነው። እና ይሄ እንደ ኢብኑ ሐዝም ያሉ ኢልዛም ለማድረግ የሚሞክሩ ሰዎች ኢልዛማቸው ያለ ቦታው ነው። ምን ይላሉ ሙአሊፉ? فهذان لا يدخلان في قوله تعالى وهو على كل شيء قدير። እነዚህ ዋጅብና ሙስተሒል وهو على كل شيء قدير የሚለው ውስጥ አይገቡም። ያኒ ሸይ የሚለው ቃል እነሱን አያጠቃልልም። አስለን الشيء هو الثابت الوجود አይደለም ያልነው አልኢማም አቡ ሐኒፋ እንዳሉት والمستحيل ليس بشيء ከመሰረቱ المستحيل ليس بشيء لأنه لو تعلقت القدرة بالواجب العقلي لكان الأزلي حادثا። ይሄው ነው ቀልቡ الحقائق የተባለው። አያችሁ ቁድራ الواجب واجب الوجود የሆነው አላህ ላይ የሚንጠለጠል ቢሆን ቁድራው የራሱ ቁድራ ራሱ ላይም ተእሲር ያሳድራል የሚባል ቢሆን ኖሮ ይሄ ተእሲር ይሄ አሰር ምንድን ነው ብለናል? አልኢጃድ ወልኢዕዳም ብለናል አይደል? ስለዚህ አዘሊ የሆነውን ሐዲስ ልታደርገው ነው። ወውጁዱሁ ሳቢት አይደለም? አዘሊ የሆነውን ምን ልታደርገው ነው? ሐዲስ ወይም ደግሞ ፍጡር ሊሆን ነው። ላኪን ላ ዩዓዱ ዛሊከ ዐጅዘን ሚን አላህ ተዓላ። ነገር ግን ቁድራ ዋጅቡ ልውጁድ ላይ ሙስተሒሉ ልውጁድ ላይ አያያዝም ስንል ዓጅዝ ነው ማለታችን አይደለም። ማቃት አለመቻል ተብሎ አይቆጠርም። ላ ዩዓዱ ዛሊከ ዓጅዘን መታከት፣ አለመቻል፣ መድከም ተብሎ አይቆጠርም። ይሄ ሚን አላህ ተዓላ ዐን ሃዘይኒ ሁለቱን ነገሮች አልቻላቸውም አይባልም። ይኸው ቃል ራስህ እንዳትፈበርክ ተጠንቀቅ። በዓቂዳ ጉዳይ ስታወራ ተጠንቀቅ። ንጹህ ቃል ምረጥ።
እንቁል ላ ተብተዲዕ፣ አዲስ ነገር አታምጣ። አዲስ ነገር ስታመጣ ከኋላ የሚመጣውን መዘዝ ትሸከማለህ። ምክንያቱም ሸርተት ልትል ትችላለህ። በጣም ለረጅም ጊዜ ዑለማዎች ይጠቀሙት የነበረውን ዒባራ ተጠቀም። ለአመታት ለሚአት ሲኒን ዑለማዎቹ ሙማረሳ ያደረጉትን የመረጡትን ከቋንቋው አንጻር አይተው በጣም በዲቃ በጣም ያኒ በደንብ ጠልቀው ገብተው መርምረው ይሄ ቃል ነው ከዚህ ጋር የሚስማማ ብለው የመረጡትን ተጠቀም። አንተ ራስህ አዳዲስ ቃል አትፈብርክ። ለምን አንዳንዱ አይ ይሄን ማድረግ አይችልም ሊል ይችላል። ወልዒያዙ ቢላህ ትርጉሙ እንደዛ አይደለም። አንዳንዶች የመጽሐፍና የካሴት ወይም ደግሞ የኢንተርኔት ተማሪዎች አሉ አይደለ? ሼኻቸው መጽሐፍ ብቻ የሆነ፣ ሼኻቸው ኢንተርኔት ላይ የሚለቀቅ ነገር የሆነ፣ ሼኻቸው ጎግል የሆነ ብዙ አሉ። እና ጎግል ውስጥ ይገባሉ፣ ይከፍታሉ፣ ያያሉ። የሆነች መስአላ ሲፈልጉ ከሱ ላይ ይወስዳሉ። እና እነዚህ ሰዎች አተረጓጎም፣ የቃል አጠቃቀም፣ አባባል ይሄ ሁላ ግራ ይገባቸዋልና መስለው መታየትን ስለሚፈልጉ ደግሞ ምን መስለው ያኔ ሼኻቸው መጽሐፍ ሆነው መጽሐፍ መጻፍ ይፈልጋሉ። አያችሁ፣ ሼኻቸው ጎግል ሆነው ሙአሊፍ መሆን ይፈልጋሉ። ነገሩ ከባድ ነው። ዑለማዎቹ እኮ የሆነ ሰው ተአሊፍ ለማድረግ ሲነሳ ፈትሸውት ነው። እንኳን ተአሊፍ ተድሪስ እንኳን ተድሪስ የሚባለው ነሲሓ ማለት አይደለም። ነሲሓ ማንኛውም ሰው ዋጅብ የሆነበትን ነሲሓ ይሰጣል። أمر بالمعروف نهي عن المنكر የታወቀ ነው። ፈርድ የሆነበትን ነገር እስካወቀ ድረስ ያስተምራል። ተድሪስ የሚባለው ነገር ትንሽ ከበድ ያለ ነገር ነው። ያኒ አንተ ያለህን ታካፍላለህ፣ ግን ጀለሰ መጅሊሰ ተዕሊም መጅሊሰ ተድሪስ ሲሉ ይሄ ሙደሪስ አላህ ይርሐሙና እኛም አህል ሆነን አይደለም ለመተዋወስ ያክል ነው እንጂ የሚያስተምርበት መጅሊስ ላይ ተቀመጠ ሲሉ ይሄ ሰውዬ አህልያ ኖሮት ተመስክሮለት ኢጃዛ ሰጥተውት አስተምር ብለው ፈቅደውለት ነው የሚሆነው። ለምን ብዙ ነገሮችን ነው የሚያየው። በዚያም በዚያም በዚህም አናስተምር አይደለም እኛ በየሄድንበት እኛ ፈርደን አይነን እናስታውሳለን። ኑዛኪሩ መዓ ገይሪና ማ ተዓለምናሁ ይሄ ያለ ነው። የተማርነውን ከሌሎች ጋር ሙዛከራ እናደርጋለን። አንዳችን ሌላችንን ያስታውሳል፣ ይመክራል። ይሄ የጋራ ስራችን ነው። ግን እንደው ይሄ ሐለቃ ያዘ በመሽየኻ ስም ሊያስተምር ነው ከተባለ እነዚያ ሸርጦችን አሟልቶ ነው። አንዳንዱ ታሊፍ ለመጀመር የሚሮጥ አለ፣ የሚቸኩል አለ። ያኒ ታሊፍ ለመጻፍ ማዕሉማቶች በቂ መሆን አለባቸው። ጥሩ የሆነ ዒልም ሊኖርህ ይገባል። እና ማንም ሰው እስኪ አድሉ ቢደልዊ የሚለው ነገር አይደለም። እስኪ እኔም ባህር ይኖራል፣ ሁሉም ባሊውን እያመጣ ይቀዳል። ከዚያ ላይ እስኪ እኔም ልጨልፍ፣ እስኪ እኔም ትንሽ የታሊፍ ሐዝ ይኑረኝ እንደሚባለው ነገር አይደለም። ጥንቃቄ ይፈልጋል። እና ይቸኩላሉ፣ ዒባራት ላይ ይሳሳታሉ። ሱብሓነላህ አደገኛ ነገሮችን ሲጽፉ ታገኟቸዋላችሁ። ትንሽ አረብኛ ሙማረሳ ስላደረገ ብቻ ሙአሊፍ መሆን የሚያምረው አለ። ምን ችግር አለው? ይህን ትርጉሙን አውቀዋለሁ አይደለ? ስለዚህ ድርሰት ፉላን ፉላን ብሎ ራሱን እዛ ላይ አስገብቶ እንዴት እንደተረጎሙ አይታወቅ። ሱብሓነላህ ስንቱ ነው የሚያበላሻቸው? ስንቱ ነው ዒልምን ለዑለማዎቹ መተው። ያኒ ጠለቅ ያለ ነገር ሲሆን ለዑለማዎቹ አህል ለሆኑት አላህ ዩዓሊሙና። ምን ይላሉ? ይሄ ነገር እንግዲህ አላሁ ተዓላ ቁድራው ዋጅብ ላይና ሙስተሒል ላይ አይንጠለጠልምና እንግዲያውስ እነሱን ማድረግ አይችልም እንበል አይባልም። ወይ ደግሞ ዓጂዙን ዐን ሃዘይን ማለት አይቻልም። ይህን ቃል መጠቀም አይቻልም። ፈላ ዩቃሉ ዓጂዙን ዐንሁማ ከማ ላ ዩቃሉ ቃዲሩን ዐለይሂማ። ያኒ ቃዲር ዐለይሂማ እንደማይባለው ጃኢዝና ሙስተሒልን አላህ እነሱን ማስገኘት ይችላል ወይም እነሱ ላይ በቁድራው ተእሲር ማሳደር ይችላል እንደማይባለው ሁሉ አይችልም አንልም። ዓጂዙን ዐንሁማም አንልም። በል ዩቃሉ አልቁድረቱ ላ ተተዓለቁ ቢሂማ ነው የምንለው። ቁድራህ ለምንድን ነው ደግሜ የምነግራችሁ ነገር የቁድራ ተዓሪፍ ጋር ትመጣለህ። መጀመሪያ አብራራለት።
የቁድራህ ወዚፋ ጋር ትመጣለህ። ወዚፈቱል ቁድራ፣ አላህ በቁድራው ያስገኛል፣ ያጠፋል። ስለዚህ ስለሚገኝና ስለሚጠፋ ነገር ነው እየተወራ ያለው። መገኘቱን ዓቅል ሙስተሒል ያደረገውን ነገር አሁን አላወራንም ስለሱ። መጥፋትን ዓቅላችን በፍጹም የማይቀበለውን ነገር ስለሱ አላወራንም። እያወራን ያለነው ስለምንድን ነው? ዓቅላችን መገኘቱንም መጥፋቱንም ስለሚቀበለው ጉዳይ ነው የምናወራው። ቁድራን ስናነሳ ስለሱ ነው የምናወራው። لأن تعريف الواجب العقلي أنه ما لا يقبل العدم أصلا لذاته. يعني الواجب العقلي ሲባል ለዛቱ ዓደምን ወይም ደግሞ ጥፋትን የማይቀበል፣ ያኒ የማያመችበት ማለት ነው። መጥፋት የማያመችበት፣ ሌላው ሽቶለት እንዳይጠፋ አድርጎት አይደለም። ሊዛቲሂ የተባለው ይሄን ለመግለጽ ነው። ሊዛቲሂ በራሱ። ወተዕሪፍ አልሙስተሒል አልዓቅልይ፣ ሙስተሒል አልዓቅሊ ደግሞ መግለጫው አነሁ ማ ላ የቅበሉ ልውጁደ አስለን ሊዛቲሂ፣ ያኒ ለዛቱ ለራሱ መገኘትን የማይቀበል። ይህ ማለት አላሁ ተዓላ እንዳይገኝ ስለሻው እንደዛ ብለን አናስገባም። ገብቷችኋል? ላ ኢነማ ሊዛቲሂ ሙስተሒል የሆነ ነገር ስለሆነ ነው የማይሆን። ለዚያ ነው መሺአንም ወደዚህ እንዳናስጠጋ ማለት ነው። እዚህ ጋር ባረከላሁ ፊኩም። ኢንሻአላህ እዚህ ላይ እንቆማለን። የሚቀጥለው ካቆምንበት ኢንሻአላህ እንቀጥላለን። አላሁ ተዓላ በሰማነው የምንጠቀም ያድርገን። ኑሀሊል ወኑሰሊ ዐለ ነቢይ።